ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ እችን አጭር መልእክት ለጠቅላይ ሚኒስትራችን፣ ለክቡሩ ጠቅላይ ሚኒስትራችን ለዶክተር አብይ አሕመድ አድርሱልን። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት በአላህ እገዛ ውጤታማ እየሆንልን ነው። አላህ ያግዝህ፣ ከጎንህ ነን። ኢትዮጵያን ህዝቦችና ኢትዮጵያን ከፍ ለማድረግ እንዲሁም የኢትዮጵያ ሙስሊሞችን በታሪክ ሲወርድ ሲዋረድ ከነበሩና ባልተመለሱ መልሶቻችንን መመለስ መጀመርህ እጅግ በጣም እናመሰግናለን። አላህ ለበለጠ መልካም ስራ አላህ ከጎንህ ይሁን፣ አላህ ያግዝህ። ውዱ ጠቅላይ ሚኒስትራችን፣ ቀደምት አባቶቻችን ኢትዮጵያን ከፍ ለማድረግ፣ ህዝቦቿን ከፍ ለማድረግ ከሰሩት ስራ ውስጥ አንዱን አሁን አንተም እንድትተገብረው ተመኘውም። ያም ውዱ አባታችን፣ ያንተም የኛም አባት የሆኑት ውዱ አባ ጅፋር ጅማ ለሐጃጆች መካ ላይ ሐጅ ሲያደርጉ ሲሄዱም ሲመለሱም መካም በሐጅ ስራ ላይ እያሉ በሚያደርጉት ቆይታ ምንም ችግር እንዳይገጥማቸው ወቅፍ ቤት ሰርተውላቸው እስካሁን ድረስ ስማቸው ይወሳል። የአባ ጅፋር ወቅፍ ተብሎ ይጠራል። እንዲሁም መዲና ላይም ተመሳሳይ ነገር አንተ እንድታደርግልን፣ መካም ላይ ለሐጃጆች ማረፊያ የሆነ ቦታ ወቅፍ እንድትገነባልን እጠይቃለሁኝ። በሰሞኑ ባስተላለፉት መልእክት ድሬ፣ ባሌ ድሬ፣ ሼክና ሁሴንና ሶፍ ዑመር ታሪካዊ ቦታዎች እንጂ እንደ ሙስሊሙ ማህበረሰብ የእምነት ቦታዎች ስላልሆኑ፣ የእምነት ቦታችን መካን ሐጅ ማድረግና መካና መዲና መሄድ ስለሆነ፣ ይህን የሐጅን ጉዞና የዑምራን ጉዞ ቀለል ባለ መልኩ ደርሰው መመለስ እንዲቻል መንገዱን እንድታመቻችልን እጠይቃለሁኝ። በኢትዮጵያን መንግስታት ውስጥ በነበሩት በብዙ ዘመናት ማለት ይቻላል የኢትዮጵያ ሐጃጆች ሁልጊዜም እንደተገላቱ፣ እንደተቸገሩ፣ እንደተጓሰቆሉ ነው። አሁን ግን በአንተ ስልጣን ዘመን ቀለል ባለ መልኩ ደስ ብሏቸው በደስታ ሐጃቸው አድርጎ እንዲመጡ መንገዱ እንድታመቻችልን ለሀገራችንም ለአንተም ዱዓ እንዲያደርጉልህ እጠይቃለሁኝ። በስተመጨረሻም እጅግ በጣም ስለማከብርህና ስለመወድህ ለራሴ የምመኘው የምወደውን ነገር ለአንተም ተመኘውልህ። እሱም ሙስሊም ሳትሆን ሞት እንዳይቀድምህ አላህ ይወፍቅህ፣ አላህ ያግራልህ።
መኪና ቢኖረው የሚጠላ ሰው አለ? ከመካከላችሁ ጠዋት ቆንጆ ቤት ቢኖረው የሚጠላ ሰው አለ? አለ ወንድሞች? ሸጎሌ ያስፈራችሁ የለም እንዴ? የለም አይደል? እንደው አለ የሚባል ነገር ጠዋት ታገኛላችሁ ቢባል የሚጠላ ሰው አለ? የለም አይደል? ግን ሱብሃንአላህ፣ ሱቢ ከመስገዳችን፣ ፈርዱን ሰላት ከመስገዳችን በፊት የምትሰገደው ሁለት ረካ ኸይሩ ሚነ ዱንያ ቢሃ፣ ዱንያ ላይ ካሉት ነገሮች ሁሉ የበለጠችው እቺ ሁለት ረካ ናት። ፈርዱ እንዳይመስላችሁ፣ ፈርዱ አይደለም፣ ሱናዋ ብቻ። ሁለት ረካ ቀብልያዋን የሰገደ ሰው ኸይሩ ሚነ ዱንያ ወማ ፊሃ። ስለዚህ እቺ መኪና ማግኘት ቢፈልግ ሐያ ዐለ ሰላ፣ አሰላቱ ኸይሩ ሚነ ኖም፣ ወርውረው ብርድ ልብሱ ወርውረው። ገና እንተኛ የለ እንዴ? ብዙ አመት ገና እንተኛለን እኮ፣ የረዥም ጊዜ የምንተኛበት መኝታ አለ እኮ። ወርውረው ብርድ ልብሱ ነው። አንተ ማታ ዘክረ ሱናውን ጠብቀ ተኛ። ሞባይል መሙላት ካንተ አይጠበቅም። አዛን ትሰማለህ። ከአዛን በፊት 10:30 ትነሳለህ። 10 ሰዓት ትነሳለህ። አላህ ከወፈቀ ረካዓቴን ስገድ፣ ጌታዬ ወይ ዘንልኝ በል፣ ከርካሽ ነገር ጠብቀኝ በል። ከዚሁ ከተንቀሳቀሳችሁ ወላሂ ነገ ደርሱበታላችሁ። ነቢዩን ዓለይሂ ሰላቱ ወሰላም እኮ አላህ ለነቢይነት ሲያጫቸው በልጅነት እንኳን ሰርግ ቤት ሄደው ሰርጉን ለማየት ሲሄዱ ሙዚቃ እንዳያዳምጡ ሰርግ ቤት አጠገብ እንዲተኙ ነው አላህ ያደረጋቸው። ፕሮግራሙ ሲያልቅ ነው ከእንቅልፍ የነቁት። ሙዚቃ እንዲያዳምጡ አላህ አልፈለጋቸው። ሙዚቃ ለምን? የሸይጣን መሳሪያ ነው። የሸይጣን መሳሪያ። በወንድሞቹ ማግኘት የሚበሳጭ ካለ ትልቅ የዘቀጠ የስነ ምግባር ብልሽት አለበት ወንድማችን ላይ ማለት ነው። ስለዚህ የዛሬው ትልቁ ርዕሳችን ሰዎች ወሬ ያቀባብላሉ፣ ሐሜትን ይጨምራሉ፣ ውስጣቸው ግን ምቀኝነትን ይዘው ነው። በወንድሞቻችን ላይ መመቅኘት የለብንም። ሰዎች የአርሴናል ደጋፊ ነን ብሎ እኮ ሁለት ማማ ወተት ይጠጣሉ። ምን ነው አርሴናል አምስት ገባበት ብሎ ምን አገባህ አንተ? ስድስት ቢገባበት ምን አስጨነቀ?
የአርሴናል ተጫዋች የተጫወተው ቆንጆ ዶላር ሊዘጋ ነው። አንተ በማማ ጉሮሮን ዘግተህ ምንም በማይመለከት ሱብሃንአላህ። አላህ ያሳየው ወንድሜ። ይኸው ማማ የለ እዚህ መቃጠል የለ። በምንማማረው ትምህርት ራሴን ገመግማለሁ፣ ራስን ትገመግማለህ፣ ራስሽን ትገመ
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ እችን አጭር መልእክት ለጠቅላይ ሚኒስትራችን ለክቡሩ ጠቅላይ ሚኒስትራችን ለዶክተር አብይ አሕመድ አድርሱልን። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት በአላህ እገዛ ውጤታማ እየሆንልን ነው። አላህ ያግዝህ፣ ከጎንህ ነን። ኢትዮጵያን ህዝቦችና ኢትዮጵያን ከፍ ለማድረግ እንዲሁም የኢትዮጵያ ሙስሊሞችን በታሪክ ሲወርድ ሲዋረድ ከነበሩና ባልተመለሱ መልሶቻችንን መመለስ መጀመርህ እጅግ በጣም እናመሰግናለን። አላህ ለበለጠ መልካም ስራ አላህ ከጎንህ ይሁን፣ አላህ ያግዝህ። ውዱ ጠቅላይ ሚኒስትራችን፣ ቀደምት አባቶቻችን ኢትዮጵያን ከፍ ለማድረግ ህዝቦቿን ከፍ ለማድረግ ከሰሩት ስራ ውስጥ አንዱን አሁን አንተም እንድትተገብረው ተመኘውም። ያም ውዱ አባታችን ያንተም የኛም አባት የሆኑት ውዱ አባ ጅፋር ጅማ ለሐጃጆች መካ ላይ ሐጅ ሲያደርጉ ሲሄዱም ሲመለሱም መካም በሐጅ ስራ ላይ እያሉ በሚያደርጉት ቆይታ ምንም ችግር እንዳይገጥማቸው ወቅፍ ቤት ሰርተውላቸው እስካሁን ድረስ ስማቸው ይወሳል። የአባ ጅፋር ወቅፍ ተብሎ ይጠራል። እንዲሁም መዲና ላይም ተመሳሳይ ነገር አንተ እንድታደርግልን፣ መካም ላይ ለሐጃጆች ማረፊያ የሆነ ቦታ ወቅፍ እንድትገነባልን እጠይቅሃለሁኝ። በሰሞኑ ባስተላለፉት መልእክት ድሬ፣ ባሌ ድሬ፣ ሼክና ሁሴንና ሶፍ ዑመር ታሪካዊ ቦታዎች እንጂ እንደ ሙስሊሙ ማህበረሰብ የእምነት ቦታዎች ስላልሆኑ፣ የእምነት ቦታችን መካን ሐጅ ማድረግና መካና መዲና መሄድ ስለሆነ ይህን የሐጅን ጉዞና የዑምራን ጉዞ ቀለል ባለ መልኩ ደርሰው መመለስ እንዲቻል መንገዱን እንድታመቻችልን እጠይቃለሁኝ። በኢትዮጵያን መንግስታት ውስጥ በነበሩት በብዙ ዘመናት ማለት ይቻላል የኢትዮጵያ ሐጃጆች ሁልጊዜም እንደተገላቱ፣ እንደተቸገሩ፣ እንደተጓሰቆሉ ነው። አሁን ግን በአንተ ስልጣን ዘመን ቀለል ባለ መልኩ ደስ ብሏችሁ በደስታ ሐጃቸው አድርጎ እንዲመጡ መንገዱ እንድታመቻችልን ለሀገራችንም ለአንተም ዱዓ እንዲያደርጉልህ እጠይቃለሁኝ። በስተመጨረሻም እጅግ በጣም ስለማከብርህና ስለመወድህ ለራሴ የምመኘው የምወደውን ነገር ለአንተም ተመኘውልህ። እሱም ሙስሊም ሳትሆን ሞት እንዳይቀድምህ አላህ ይወፍቅህ፣ አላህ ያግራልህ።